ኢትዮጵያ በባቡር ትራንስፖርት ላይ ጥሩ የሚባል ታሪክ ቢኖራትም እሱን ግን አስጠብቆና አዘምኖ መሄድ ላይ ትልቅ ክፍተት እንዳለ ይነገራል። አሁን ላይ ከ4 ዓመት በፊት በተለይም ደግሞ ከአዋሽ ሀራ የባቡር ሀዲድ መስመር ዝርጋታ ይህን ታሪክ ለመቀየር ብዙ ስራዎች እየሰራ ይገኛል። በተለይም ደግሞ የዘርፉ ባለሙያዎች እንደሚናገሩት ይህ ፕሮጀክት ከዓለማችን ላይ በዚህን ሰዓት አለ የተባለው የባቡር ሀዲድ መስመር ዝርጋታ ላይ የሚውሉ መሳሪያዎች ወይም ደግሞ በቴክኖሎጂ የበለጸጉ ሀገራት የሚጠቀሙባቸው የባቡር ሀዲድ መስመር ዝርጋታ መሳሪያዎች በዚህ ፕሮጀክት ላይ ጥቅም ላይ እየዋሉ ይገኛሉ።
የተለያዩ የባቡር ጥገናዎች፣ የባቡር እቃዎች መፈብረኪያዎች፣ ባቡሩን ለማጠብ፣ ለተለያዩ ለመቀባት፣ ለማደስ የሚያስፈልጉ equipment ኦች ሙሉ በሙሉ የተሟሉ ናቸው። ማንኛውም አይነት የባቡሩ አካል ጉዳት ቢደርስበት፣ ብልሽት ቢደርስበት ወደ ውጭ ሄዶ አይደለም የሚጠገነው ማለት ነው። እዚሁ ባሉ spare part ኦች በተለያዩ እንትን ተሰርቶ ተስተካክሎ በድጋሚ ወደ አገልግሎት መግባት ይችላል ማለት ነው።
CNC vertical lathe machine አለን። CNC underground lathe machine አለን። CNC computer numerical control ናቸው። Computer numerical control ማለት በአሁኑ ሰዓት በዓለማችን የሚጠቀሙ ማሽን ለ maintenance ም include manufacturing የሚያደርጉ አቅም ያላቸው ማሽኖች ናቸው ማለት ነው።
ይሄ እንግዲህ እንደ ሀገራችን የመጀመሪያ ነው። ስለዚህ ይሄንን በዚህም ይሄን ወርክሾፕ ይሄ ፕሮጀክት ባለቤት በመሆኑ ዘመናዊና ለባቡር ትራንስፖርትንም የሚያፋጥን ነው ብለን እናምናለን።
በኢንጂነሪንግ ዘርፍ በተለይ ደግሞ የባቡር ሀዲድ ዝርጋታ ላይ ከፍተኛ እውቀት ያላቸውና ይህንም እውቀታቸውን ደግሞ በላቀ ትምህርት ያገዙ ኢትዮጵያውያን ባለሙያዎች አሉ። ይህ ፕሮጀክት ለነዚህ ባለሙያዎች፣ ኢትዮጵያውያን ባለሙያዎች ማለት ነው፣ ምን የሚያካፍለው ነገር አለ? ምንስ ተስፋ አለው?
እዚህ ፕሮጀክት ላይ እንግዲህ ለሁላችንም ቴክኖሎጂውም መሳሪያዎቹም እንደምታዩቸው ልዩ ናቸው። ይህም ፕሮጀክት እንደ ትልቅ ትምህርት ተቋም ነው እየተጠቀምንበት ያለ ነው።
እነዚህ መሳሪያዎች፣ እነዚህ ማሽነሪዎች፣ እነዚህ equipment ኦች እዚህ ሀገር መገጠማቸው ራሱ ለቀጣይ ተምሮ እዚህ ላይ ለሚሰራው አካል አንድ ራሱን የቻለ input አለው፣ መነሻ አለው ማለት ነው። ከዜሮ አይጀምርም። በመቀጠል ፕሮጀክቱ ላይ ኢትዮጵያውያን መሳተፋቸው ከቴክኖሎጂ ጋር እንዲዋሃዱ፣ እንዲቀራረቡ፣ እንዲናበቡ፣ እንዴት እንደሚሰራ እንዲያውቁ ያደርጋል።
እዚህ ፕሮጀክት ላይ በቴክኖሎጂ transfer በደንብ እየተሰራ ነው። ይሄም እንዴት ነው? ከአማካሪዎችና ከኮንትራክተሩ ጋር በጋራ በመሆን ያሉትን ቴክኖሎጂዎች በእያንዳንዱ department ስር በመሆን እየተከታተልን ጥሩ የእውቀት ሽግግር እያካሄድን ነው። ይሄም ለቀጣይ ስራዎች በጣም ጥሩ ግብአት ነው የሚሆነው እና ባለሙያዎችን ከማፍራት አንጻር እንደ እኔና እንደ ጓደኞቼ በጣም ጥሩ ባለሙያ ለማፍራት እየሰራን ያለ ነው።
በዚህ ፕሮጀክት በቆየንባቸው ዓመታት የኢትዮጵያውያን ባለሙያዎችን ለውጥ አስገራሚ ሆኖ ነው ያገኘነው። ስራውን ስንጀምር እውቀት ለመጋራት የመጡ ወጣት ኢንጂነሮችና ቴክኒሻኖች ዛሬ ላይ ራሳቸውን ችለው ነው የሚሰሩት። አዳዲስ የሚገቡትም እንዲሁም። በቀጣይ በባቡር ዘርፉ ለሚሰሩ ስራዎች ጥሩ ባለሙያዎችን እዚህ እንዳገኘን ሙሉ እምነት አለኝ።
በበለጠ explain አድርጎና ምን እንደሚሰራ፣ ወደፊቱ ምን እንደሚጠብቀን አሁን ኢትዮጵያውያን ነው understand የሚያደርጉት የሚችሉት በበለጠ ማለት ነው። Actually ምናልባት እነሱ ያው assemble ና system ኡን ለመጠበቅ ሊሆን ይችላሉ፣ operate ለማድረግና እንደ ኢትዮጵያውያኖች ግን በጣም high activity ያለን እኛ ነን።
ሁሉም ባለሙያ እዚህ ፕሮጀክት ላይ ዝግጅት እያደረገ ያለው እንደ ሌላው ፕሮጀክት እንደምናየው construction ኑን ሰርቶ ራሱ ተቋራጩ operate እንዲያደርገው ሳይሆን እኛ በቂ የኦፕሬሽን አቅም አዳብረን አሁን የምታዩትን infrastructure በራሳችን ኃይል run ለማድረግና ወደፊትም ደግሞ ግንባታውን የሚያስፈልገው የጥገናም ሆነ አዲስ የኮንስትራክሽን ስራዎችን ለመስራት ነው ሁሉም ከፍተኛ ባለሙያ እንደምታዩት ጥረት እያደረገ ያለው። አሁንም ያለንበት ደረጃ እዛ ደረጃ ነው ብለን እናስባለን። Confidence ኡም አለን።
አዋሽ ሀራ ገበያ የባቡር ፕሮጀክት እነዚህን የመሰሉ በቴክኖሎጂ የበለጸጉ መሳሪያዎችን ይዞ በዚህ ቦታ ላይ ለኢትዮጵያውያኖች ትልቅ የሆነ የስራ እድልና የእውቀት ሽግግርም እያመጣ ነው የሚገኘው። እንደምትመለከቷቸው አሁን ላይ የጥገና ስራዎች የሚሰሩባቸው ሙሉ በሙሉ በኢትዮጵያውያን ነው። ይህም እንግዲህ ደግሞ በቀጣይም በባቡሩ ስራ ሲጀምር ማለት ነው ሙሉ በሙሉ ስራቸው ትግበራቸው ሁሉ በኢትዮጵያኖች የሚደረግ ነው። ይህም እንግዲህ ኢትዮጵያኖችን ከዚህ በቴክኖሎጂ ከጠገበ ፕሮጀክት ወይም ደግሞ መሳሪያዎች ጋር አብረው ተዋህደውና ወደ ውጭ የሚሄድ ወይም ደግሞ ከዚህ ወጥቶ ለጥገና ሌላ ቦታ የሚሄድ መሳሪያ የለም። እዚሁ በእንደዚህ ዘመናዊ መሳሪያዎች በኢትዮጵያኖች ስራው ሁሉ ይሰራል ማለት ነው።
እውቀት ብቻ ኖሮ ማሽነሪዎችና equipment ኦች ከሌሉ ዋጋ የለውም። ስለዚህ እነዚህ equipment ኦች ደግሞ እዚህ መገጠማቸውና መኖራቸው ሁለቱንም አንድ አድርጎ ጥሩ የሆነ፣ ፈጣን የሆነ፣ ዘመናዊና አስተማማኝ የሆነ የባቡር አገልግሎት መስጠት የሚቻልበት ደረጃ ሀገሪቷን ማድረስ ይቻላል ማለት ነው።
ይሄን መሰለ ሙዚየም ሆኖ እንዳይቀር ግፊት ተደርጎ ወደ ኦፕሬሽን ገብተን ራሳችን ሰዋችን assign አድርገን ወደ ተፈለገ ቦታ ብንደርስ።